صوتك دوما يطرب روحي ويبدد ظلمة أحزاني.
بسم الله الرحمن الرحيم። ውድ የተከበራችሁ ተመልካቾቻችን ካፍታ ቆይታ በኋላ ተመልሰን መጥተናል። አንድን ዩኒቨርሲቲ ተማሪ በዩኒቨርሲቲ ውስጥ እያለ የሚያጋጥመውን አንዳንድ ችግሮችን እየተነጋገርን ነበር። በራሱ ላይ የሚደርስ ችግር ሊሆን ይችላል፣ ወይም ደግሞ ከአካባቢው የሚገኝ ችግር ሊሆን ይችላል፣ ወይም ደግሞ በትምህርት ላይ የሚደርስበት ችግር ሊሆን ይችላል። እነዚህን እየተናገርን ነበር። እንግዲህ በራሳችን ላይ የሚደርስ ችግሮችን አንዳንድ ችግሮችን አንስተናል። ከራሳችን የሚንጸባረቁ የሆኑ ችግሮችን ማለት ነው። በአካባቢው የሚንጸባረቁ የሆኑ ችግሮችንም ለመጥቀስ ሞክረናል። ለምሳሌ እንደ መጥፎ ጓደኛ በራሳችን ላይ ተጽዕኖ ሊፈጥር ይችላልና ማለት ነው። እንዲሁም ደግሞ ወከዛሊክ በዩኒቨርሲቲው ዲናዊ ዩኒቨርሲቲ ካለመሆኑ የተነሳ ብዙ ሐራም የሆኑ ነገራቶች በውስጡ የሚፈጸሙ በመሆኑ በነዛ ሐራም በሆኑ ነገራቶች ልንጠቃ እንችላለን። ወይም ደግሞ እኛም ያ ነገር ተጽዕኖ ፈጥሮብን ወደዛ ነገር ልንገባ እንችላለን። ከዛ ነገርም መጠንቀቅ እንዳለብን ለማመላከት ሞክሬ ነበር። ሌላው ደግሞ በትምህርት ሁኔታ ላይ ማለት ነው። እንግዲህ ብዙ የትምህርት አይነቶች አሉ። አንዳንድ ትምህርቶች በጣም ከባድ ሊሆኑ ይችላሉ። እንግዲህ እንደ ራሳችን ግንዛቤ ነው። ይሄ እንደ ግንዛቤ ነው የሚለያየው። በጣም የሚገርመው ደግሞ በጣም ከባድ የሆኑ ትምህርቶች የሚገባቸው ሰዎችና ቀላል ብለህ የምታስበው ትምህርት የማይገባቸው ሰዎች ይኖራሉ። የአላህ ስብሓነሁ ወተዓላ ስጦታ ነው ይሄ። አንዳንድ ሰዎች ደግሞ ቀላሉ ትምህርት ቀላል ነው፣ ከባዱም እነሱ ላይ ቀላል ነው የሚሆነው። ሁሉንም አላህ ስብሓነሁ ወተዓላ አግርቶላቸዋል። ይህ ትልቅ ኒዕማ ነው። አላ ኩሊ ሐል አንተ ወደ ግብህ ለመድረስ ፈልገህ ከሆነ የአንድ ዩኒቨርሲቲ ተማሪ ነጃህ ላይ አላማው ላይ ለመድረስ ፈልጎ ከሆነ ማንኛውንም እውቀት አታካብደው። አስለን የመጀመሪያ እኮ በራሳችን ላይ እኮ ድንበር የምናልፈው እኛ ራሳችን ነው ማለት እንችላለን። አንዳንድ እውቀቶችን ስናካብዳቸው እየጠነከሩ እየከበዱ ነው የሚመጡት፣ እየቀለሉ አይመጡም። አንተ በጣም አታካብድ ትምህርቶችን ማለት ነው። የትምህርት ዘርፎችን በጣም ሊከብድ ይችላል። እርግጥ ነው በመጀመሪያ ላይ አንዳንድ ትምህርቶች ራሱ ከዚህ በፊት በሌሎቹ ትምህርት ቤቶች ውስጥ ራሱ ያልተማርከው ነገር ሊሆን ይችላል፣ አይታወቅም የሚያጋጥም ነገር። ግን አንተ ጅድ ያስፈልጋል፣ ጥንካሬ ያስፈልጋል። ራስህን አጠንክር፣ ወደፊት እንጂ ወደኋላ ራስህን አትመልስ። እንዴ ዛሬ ያልገባኝ ነገ ይገባኛል፣ ነገ ያልገባኝ ከነገ ወዲያ ይገባኛል ብለህ ራስህን አሳምን። ከዛ በኋላ በዛ እውቀት ውስጥ ጥልቅ እውቀት የሚኖርህ አንተ ብቻ ነው። ልክ እንደውም ያ እውቀት መጀመሪያ ጊዜ ከገባቸው ሰዎች የበለጠ አንተ ልትገነዘበውና ልትረዳው ትችላለህ። ምክንያቱም ከነሱ በበለጠ ሁኔታ አይምሮህን ሙሉ አይምሮህን ሰጥተኸዋልና ማለት ነው። ስለዚህ ባለው በትምህርት ሁኔታ ላይ ባለው ችግር ላይ በምንማር ጊዜ አለመረዳት፣ አለመገንዘብ ከትምህርታችን ወደኋላ ሊወስደን ሊያደናቅፈን አይችልም ማለት ነው። ሌላው አዩሃ አልአኽ ትምህርታችንን ስንማር በምናጠና ጊዜ ለፈተና ብቻ ማጥናት፣ ይሄ የአብዛኛውን ተማሪ ችግር ነው። ስናጠና ለፈተና ብቻ ነው የምናጠናው። ፈተና እየደረሰ ነው ብለው አስተማሪዎች ሲያስጠነቅቁን፣ ፈተና እየደረሰ ነው፣ አሁንማ ካሁን በኋላ ቀልዱን ማቆም አለብን ነው። ካሁን በኋላ ውጭ መውጣታችንን በካፌ ውስጥ የምናሳልፈውን ህይወታችንን ማቆም አለብን፣ አሁን ወደ ላይብረሪ መግባት አለብን እንላለን ማለት ነው። እያንዳንዳችን በአልጋችን ላይ ዘግተን በሯን ዘግተን ከዛ በኋላ ወደ ማጥናት ነው ምንገባው አይደለ እንዴ? እንጋርደውና ወይም በሆነ ነገር እንሸፍነውና ወደ ማጥናት እንገባለን እኮ መጽሐፍ ጀምረን። ይሄ አብዛኞቹ ዩኒቨርሲቲ ተማሪዎች ችግር ነው። አስለን አንተ ሊማዛ ቱጣሊዕ ራስህን መጠየቅ አለብህ። አንተ እንደ ተማሪ ለምንድን ነው የምታጠናው ነው? ስታጠና ለፈተና ብቻ ነው ወይስ እውቀት ለመውሰድ ነው? ዩኒቨርሲቲ የገባው የምታጠናው እውቀት ለመውሰድ ነው? አላማችን ለፈተና ብቻ ከሆነ በጣም የዘቀጠ ነው አዩሃል ኢኽዋን። እና ተማሪዎች በተለይ ወጣት ተማሪዎች የምናጠናውን ስናጠና ለእውቀት ብለን እናጥና። اقرأ للتعلم። አንተ ስታነብ ለመማር፣ ለመገንዘብ፣ ለመረዳት አንብብ። ስትጽፍ ለመማር፣ ለመረዳት፣ ለመገንዘብ ጻፍ።
ስትፈተንም እንደዚሁ የእውቀት ደረጃህን ለማየት ብቻ ተፈተን እንጂ ፈተናውን ብቻ አልፌ በኋላ ወረቀት ወስዳለሁ ከዛ በኋላ እቀጠላለሁ ብለህ አላማህን በዚህ ብቻ ላይ አትገድበው ማለት ነው። አብዛኛውን ጊዜ ችግራችን ነው ፈተና ሲደርስ ብቻ ነው ወደ library የምንሮጠው። ፈተና ሲደርስ library ይጨናነቃል። ሱብሃንአላህ። መጽሐፍ አንዳንድ መጽሐፎችን እንደውም ለማግኘት ለማንበብ አታገኝም፣ ትቸገራለህ በዛ ሰዓት ላይ ማለት ነው። ነገር ግን ፈተናው እንደወጣ ሱብሃንአላህ ተሽተኪ ወተብኪ አልመክተባ፣ ከተማሪዎች ሸክዋ ቅሬታ ታቀርባለች። መክተባ ማለት library ታለቅሳለች። ከዚህ በፊት ሲያጨናንቋት የነበሩት ተማሪዎች ትናንት ፈተና ስለነበረ ነውና ዛሬ ደግሞ ፈተናው ስላለቀ ትቷታል። ማን ነው መጽሐፉን የሚያነበው? መጽሐፉ የተሰበሰበው መጽሐፉ እዛ ውስጥ ያለው እኛ እንድናነበው ነው፣ እንድንጠቀምበት ነው፣ ህይወታችንን እንድናሰምርበት ነው፣ እንድንቀርጽበት ነውና ስለዚህ ይህንን ችግር ከራሳችን መቅረፍ መቻል አለብን። አንተ አስለን ወላሂ ትልቅ ወስያ ነው። ወላሂ ትልቅ ወስያ ለአንድ ተማሪ ማለት ነው። መክተባ ህይወታችን ማለፊያ፣ የህይወታችን ማለፊያ ይሁን። አዩሃ መክተባ ውስጥ የገባ ሰው ነው ብዙ ነገር ላይ የሚደርሰው። ኪታብ መጽሐፎችን ያነበበ ሰው ነው ብዙ ነገር ላይ መድረስ የሚችለው። እና ንባብን ማብዛት አለበት አንድ የዩኒቨርሲቲ ተማሪ ማለት ነው። ሌላው ደግሞ ፈተና ሲደርስ የሚሰማን የመጨናነቅ ሁኔታ አለ። ይህም በራሳችን ላይ ያለ ችግር ነው። ፈተና ይደርሳል፣ እንጨናነቃለን። በጣም አእምሯችን በቃ ይጨናነቃል። ምንም ነገር መስራት አንችልም። ሀታ አንዳንዴ ስልካችንን እንዘጋለን። ከዚህ በፊት በጣም ጊዜያችንን እያባከንበት የነበረው ዋትሳፕ፣ ፌስቡክ እነዚህ ነገራቶች ይዘጋሉ። ከዛ በኋላ ወረቀት አለ የጻፍነው ወይም ወደ ደብተራችን እንመለስና ማጥናት መጨናነቅ ማለት ነው። አስለን ባለፉት ፕሮግራሞች ውስጥ እንዳየነው አንተ ስታነብ ሙሉ በሆነ ሸኽስያ ማንበብ አለብህ ማለት ነው። ራስህ የተጨናነቀ መሆን የለበትም። ራስህን free ማድረግ አለብህ። ስለዚህ የፈተና መቃረብ ማንንም ያስጨንቀው? ከዚህ በፊት ወደ library መመላለስን ያለመደን ተማሪ ያስጨንቃል። ወደ library እየተመላለሰ ብዙ መጽሐፎችን እያነበበ ወረቀቶችን እያገላበጠ ያለ ተማሪ ፈተና ሲደርስ ሳይደርስም አላማው አንድ ነው፣ የሚጨናነቅ ነገር የለውም፣ free ሆኖ ነው የሚቆየው ማለት ነው። አንተ ከዛ በፊት ከዚህ አደጋ ለመጠበቅ ከዛ በፊት ራስህን ማዘጋጀት አለብህ። ይሄ አንድ ነው። ሁለተኛ ደግሞ ከዛ በፊት ራስህን እንኳን ሳታዘጋጅ ቀርተህ እንኳን ፈተና ቢቀርብ አንተ ራስህን free ማድረግ አለብህ ነው። አንዳንዴ እኮ ወደ ፈተና ቦታ አንዳንዴ እኮ አጥንተን እናጠናና መጽሐፍ ላይ ያለውን ወይም ጽፈን የነበረውን ደብተራችን ላይ ያለውን እንዳጠቃላይ ሸምድነን አይምሯችን ውስጥ አስገብተን እንሄዳለን። ገና ወንበሩ ላይ የፈተና ወንበር ላይ እንደተቀመጥን እንደ አጠቃላይ ይሄዳል። ሱብሃንአላህ አልዓዚም። ይሄ እንግዲህ ሙሉ ልባችንን ሰጥተን አላነበብነውም ማለት ነው። ስናነብ በፍርሃት ላይ ተመሰርተን ያነበብነው ነው። በጥበት ላይ ተመሰርተን ያነበብነው ነው። ይሄ ከዛ በኋላ ያንን ተጽዕኖ ፈጠረብን እና ፈተና ይመጣል፣ ተጻፈ፣ እስክሪብቶ እንይዛለን፣ ወረቀት አለ። ለመመለስ ስንዞር፣ ለመመለስ ስንጨናነቅ፣ ሐሳባችን ሲበታተን የፈተና ጊዜው ያልቃል። ምንም ነገር ሳንሰራ እንወጣለን። ኸይባ ኸሳራ፣ ትልቅ ክስረት፣ ትልቅ ከሳራ ማለት ነው። ምንም ነገር ላይ ሳንደርስ፣ ምንም ነገር ሳንጨብጥ አመቱን ሙሉ ተማርን፣ መጨረሻ ላይ ያለምንም ዋጋ ተመለስን፣ ዋጋ ቢስ ሆነን ማለት ነው። ስለዚህ አዩሃ አልአኽ እነዚህን ችግሮችን ለመቅረፍ መቻል አለብን። ሌሎችም ብዙ ችግሮች ሊኖሩ ይችላሉ። አላ ኩሊ ሐል የተወሰኑ ችግሮችን በተለይ በተለይ በብዛት የአንድ ዩኒቨርሲቲ ተማሪዎችን የሚያጋጥማቸውን ችግሮች አንስተን ነበር። በመጨረሻ ላይ አንተ አላማህን ለማሳካት ፈልገህ ከሆነ አላማህን ለማሳካት የሚያግዙህ ነገራቶችን ካሁኑ አስብበት። አንዳንዴ እኮ ቁጭ ብለህ ማሰብ እኮ ራሱ አላማህን ማሳካት ነው። ቁጭ ብለህ ታስባለህ፣ ምን ማድረግ አለብኝ? አስለን የሰው ልጅ በፕሮግራም መንቀሳቀስ አለበት፣ በስርዓት መንቀሳቀስ አለበት። የዛኔ በአንድ አመት ውስጥ ማሳካት የማይችለውን በአንድ ወር ውስጥ ማሳካት ይችላል ማለት ነው። ስለዚህ አንድ ዩኒቨርሲቲ ተማሪ አላማውን ለማሳካት የሚፈልግ ከሆነ ፕሮግራሞቹን ያስተካክል ነው የምለው እኔ ባጭሩ። ጊዜዎችን በአግባቡ ይጠቀምበት ነው። መክተባ ውስጥ ህይወቱን ማሳለፍ አለበት ነው የምለው። በተለይ በተለይ የሚማረውን የእውቀት ዘርፉን በስፋት ውስጥ ገብቶ ሊያነብ ይገባል። ዛሬ እኮ አብዛኛው ጊዜ library እንገባለን፣ ግን library ውስጥ የምናነበው ነገር ምንድነው? የተማርናትን ብቻ አንብበን እንወጣለን። ላ፣ ያ ብቻ አይደለም። በእውቀት ዘርፍ አላቃ ያለውን ግንኙነት ያለውን ትምህርት ሁሉ በአጠቃላይ አንተ አንብብ። ተማሪ አስተማሪ እኮ የበለጠ አንተ እኮ ስትጽፍ ነው እኮ ውጤትህን የሚሰጥ። አንተ ልትፈውቅ ሄደህ ሰቃይ መሆን ከፈለግ፣ በጥሩ ውጤት ለመውጣት የምትፈልግ ከሆነ ስትማር በጥሩ ውጤት ለመውጣት ብቻም ሳይሆን እውቀትን ለመጨመር ተማር። እውቀትን መጨመር ነው እኮ የተፈለገው። ነብዩ አለይሂ ሰላቱ ወሰላም እኮ ወቁል ረቢ ዚድኒ ዒልማ ነው። እዚህ ጋር የተፈለገው እኮ ፈተናውን ማለፍ ሳይሆን ወይም ስትወጣ መስቀል ብቻ ሳይሆን ወይም ሰቃይ መሆን ብቻ ሳይሆን አንተ እውቀትን ጨምረህ ራስህን አሳድገህ መውጣት ነው። ነብዩ አለይሂ ሰላቱ ወሰላም የታዘዙ ወቁል ረቢ ዚድኒ ዒልማ ነው የተባሉት። ጌታዬ ሆይ እውቀትን ጨምርልኝ በልና ለምን ነው የተባሉት ነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ ነብዩ አለይሂ ሰላቱ ወሰላም ባለፉት ፕሮግራሞች ባሳለፍነው اللهم إني أسألك علما نافعا ورزقا طيبا وعملا متقبلا እያሉ ዱዓ ያደርጋሉ። አምላኬ ሆይ እኔ ጠቃሚ የሆነን እውቀት እጠይቅሃለሁ፣ እለምንሃለሁ፣ ጥሩ የሆነን ስራ እለምንሃለሁ፣ መልካም የሆነን ስሳይ እጠይቅሃለሁ እያሉ ነብዩ ሰለላሁ ዐለይሂ ወሰለም ዱዓ ያደርጉ ነበር። ጠቃሚ ካልሆነ እውቀት አላህ እንዲጠብቃቸው ዱዓ ያደርጉ ነበር ነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ አንተ ኩን ሙቅተዲያን ቢነቢ ሰለላሁ ዐለይሂ ወሰለም፣ ነብዩን ዐለይሂ ሰላቱ ወሰላም የተከተልካቸው መሆን አለብህ ነው። ነብዩ ሰለላሁ ዐለይሂ ወሰለም በእውቀት ዘርፍ ውስጥ ገብተው እያንዳንዱ የእውቀት ዘርፍ ጠቃሚ መሆኑን ለማሳየት ጠቃሚ የሆነን እውቀት አላህ እንዲሰጣቸው ዱዓ እንዲያደርጉ ታዘዋል። በፊዕለን እንደዚሁም ደግሞ ይሄንን ዱዓ አድርገው አላህ Subhanahu Wa Ta'ala ጠቃሚ የሆነውን እውቀት ሰጣቸው አላህ Subhanahu Wa Ta'ala። ስለዚህ ነብዩ ሰለላሁ ዐለይሂ ወሰለም እያንዳንዱ የእውቀት ዘርፍ ውስጥ እየገቡ ይናገራሉ። ነብዩ ሰለላሁ ዐለይሂ ወሰለም ለእያንዳንዱ ጠቅሰዋል። ስለዚህ በሐዲስ ውስጥ የተጠቀሱ ሸሪዓዊ ነገር ብቻ አይደለም። ስለ ህክምና ነብዩ ዐለይሂ ሰላቱ ወሰላም ጠቅሰዋል። ስለ ሙዓመላ እንዴት ሙዓመላ መደረግ እንዳለበት ነብዩ ሰለላሁ ዐለይሂ ወሰለም ጠቅሰዋል። ስለዚህ በጣም ወሳኝ የሚሆነው እኛ ግዴታችንን መወጣት አለብን ነው። ሌላው ደግሞ ዋናው መረሳት የሌለበት አንድ ነጥብ አለ። ዱዓ፣ አላህን መለመን፣ ዱዓ ማድረግ በጣም ወሳኝ ነው የሚሆነው። ሄደን ዓላማችንን ለማሳካት አንድ ዩኒቨርሲቲ ተማሪ አስለን አላህን መዘንጋት የለበትም። ሁሌ አላህ Subhanahu Wa Ta'ala በልባችን ውስጥ ሊሆን ይገባል። ይህንን እንዳጠቃላይ የአንድ ተማሪ ስርዓት ምን መሆን አለበት በሚለው ውስጥ ሰፋ አድርገን የምናየው ይሆናል ኢንሻአላህ። አላህ Subhanahu Wa Ta'ala የሳምንት ሰው ይበለን። የዛሬውን ትምህርታችንን እዚሁ ላይ ለማገባደድ እንገደዳለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
ولدي ريحانة وجداني من أجلك أعزف ألحاني، صوتك دوما يطرب روحي ويبدد ظلمة أحزاني.